አለሁልሽ bro፣ ሁሉ ሰላም bro፣ እግዚአብሔር ይመስገን bro። እትዬ አስካለች እኮ ሞተች bro። በጣም የሚያሳዝነው bro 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 bro።
ዘንድሮ ሙዚቃ ዘፈን አላዋጣም ቅኔ፣ አክቲቪስት መሆን ነው እንዳስቴር በዳኔ። ኢትዮጵያን ሲከፋት አብራ ምትከፋ እንዳስዬ ያለ ጀግና ሴት አይጥፋ። አረ ዘመድዬ፣ አረ ዘመድዬ፣ ሲጫወቱ ማማር ሲለብሱ መድመቅ፣ ማን ልበል ሙዬ እንተዋወቅ። እንኳን ደህና መጣሽ አንቺ እኔ oh my God፣ ይህ ሁሉ መኳኳል ምን ያደርግልሻል? ኢትዮጵያ ነው ብታይ ስሙ ይበቃሻል። እንኳንስ ለብሰሽ እንዲያምሮብሽ፣ እንዲያውም በጣም ቆንጆ ነሽ። እኔ ቃል የለኝም ማን እንደምልሽ። ለማንኛውም ለአዲሱ ዓመት እንኳን አደረሰሽ። አረ ዘመድዬ።
እንጠጣ። Happy New Year በድጋሚ። እንግዲህ ምንድን ነው የአዝማሪ ቤት ዘፈን ይዘፈን የለ በዓል ሲሆን እኔም አንድ የያሬድ ነጉን ምንድን ነው remix አድርጌላችሁ ለዓመት በዓል ስጦታ አቅርቤላችኋለሁ። የትኛውን? ዞራ ዞራ የሚለውን። ገንዘብ አለው ብዬ boyfriend ኤን ጥዬ ስንት ተፋልጬ አስገባሁት በጄ፣ ዜሮ ዜሮ ምንም የለው ዜሮ ዜሮ፣ ከኔ ባሰ ችስታ ነው ምንም የለው፣ ዜሮ ዜሮ ምንም የለው ዜሮ ዜሮ፣ ከኔ ባሰ ችስታ ነው ምንም የለው። Happy New Year! Love you all.
ለስላሳ የሆነ የሰውነትሽ አካል የቱ ሊሆን ይችላል?
አፍረተ ስጋዬ ትላለህ።
ዶክተር አብይ እንደመር ሲሉ የሰው ሚስት ላይ ተደመሩ ብለዋል። እኔ last time I checked አይሉም። እንደዛ አይደለም መደመር። ተደመሩ ያሉት በሌላ way ነው። አንተ ግን መተህ ሚስቴ ላይ ነው የተደመርከው። ይሄንን እንዴት አድርገህ ነው የምታስረዳኝ? በቃ አስረዳኝ እያልኩኝ መጮህ ጀመርኩኝ። በቃ በቃ አልቻልኩም፣ ተንተከተኩ። እሱ በቃ ምን መሰለኝ ነው ወንድም ምናምን ስል no no፣ ምን መሰለኝ ነው ወንድም አትበለኝ። በቃ ዝም በል በእናትህ ዝም ብለህ ስማኝ። በቃ እኔ ላስረዳህ፣ እኔን የመሰለኝ መደመር እንዴት እንደሆነ እኔ ላስረዳህ። እንግዲህ ዶክተር አብይ መደመር ያሉት እኔ እንግዲህ እንዲህ ነው የሚመስለኝ። እንደመር ሲሉ ምን ማለት ፈልገው ነው? በሃይማኖት፣ በዘር፣ በአስተሳሰብ ልዩነታችንን ወደ ጎን አድርገን ለሰላም፣ ለእድገት፣ ለኢትዮጵያ ለሀገራችን ሰላም እንዲኖረን አንድ ላይ ሆነን ተደምረን ኢትዮጵያ ለወደፊት እንድታድግ በሰላም እንድንኖር ፍቅር ያሸንፋል ብለው አንድ ላይ እንድንደመር ለዛ መሰለኝ እንደዛ ያሉት። አንተ ግን እንዴት አድርገህ የእሳቸውን word እንዴት twist አድርገህ ሚስት ላይ እንዴት ለመደመር እንደበቃ በዚች ባለኝ ደቂቃ ውስጥ ብትነግረኝ በጣም ደስ ይለኛል። እዛ በቃ እንደዛ ብዬ ሳፋጠጠው እሱም በጣም ተናደደ። በቃ እንደምንም እንደማያሳምነኝ ስለገባው በቃ እሱም ተስፋ ቆረጠ መሰለኝ። እንደው ብድግ አለና በዛ ካሬ ሜትሩ በማይታወቅ እጁ በቃ ወሰደና እንደው በጥፊ እልም መሲ ያደርገኝ ብቻ። ያኔ ነው በቃ ዜግነቴን ረሳሁት። በቃ ዜግነቴን ረሳሁት፣ ማንነቴ ጠፋኝ። እንደው እንደ ጦስ ዶሮ ተሽከርክሬ መሬት ላይ ዝርር አልኩና እንደምንም ያለኝን አቅም አሰባስቤ አይኔን ስገልጥ ብቻ እሱም እሷን ይዟት እፍ ብሏል። እንደው በዛ ፍጥነት በምን ይዟት እንግዲህ መድኃኒዓለም እንደው በቱጎ ባግ ይሁን በኡበር ጠርቶ ይሁን ወይም በ delivery እኔ አልገባኝም። ብቻ ይዟት እልም አለ። እና በአጭሩ የኔ ታሪክ ይሄን ይመስላል። እና ይሄንን ምን ለማለት ፈልጌ ነው፣ እናንተም ለምትወዷት ለምትሳሷት ልጅ ስትሉ እንግዲህ የዶክተር አብይን እሳቸው የተናገሩትን ቃል ቀድማችሁ ሄዳችሁ አስረዱ ትክክለኛውን። አለበለዚያ ይገቡላችኋላ። ይገቡና እንግዲህ ዶክተር አብይ የተናገሩትን ቃል twist አድርገው ቀየር ያደርጉና እንግዲህ ንግር አድርገው ልጆቻችሁን፣ ሚስቶቻችሁን፣ girlfriend
ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈለጉ ወንዶች ሰልካካ አፍንጫ ያላቸው ወይም በተለምዶ መልከ መልካም የሚባሉ አይደሉም። ሴቶች ቆንጆ ወንድ ማለት handy ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። አሁን በአሜሪካን ሀገር የሚኖሩ ኢትዮጵያውያን እንደሚያውቁት አፓርትመንት ተከራይታችሁ መብራት ቢበላሽባችሁ መብራት የሚሰራ ሰው መጥራት በሰዓት የሚከፈል ስለሆነ የሚያዋጣ አይደለም። ብዙ ሰዎች ራሳቸው መብራት ቀጥለው ማስተካከል ይችላሉ። የልብስ ማጠቢያ ማሽን ቢታጠብ ራሳቸው መጠገን ይችላሉ። ቤት ውስጥ በር
ካባ ሁሉ አልብሳችሁ የለ እንደ አዲስ ከንቲባ መታ። እኛ የመጣውን ሁሉ ነው ካባ የምናለብሰው። ማልበሱ መች ከፋን። ከለሄዶ ታከለች መጣች አሉ። እኔ ደግሞ አላወቅኩም እሷ መሆኗን እናትዬ። እንደው በቴሌቪዥን ይቺ ናት ብለው ሳይቱ እንዴ ይቺማ ሌላ ቦታ አልነበረችም ወይ ብለህ እሷ ናት አሉኝ። እሷ እኮ ሲም ካርድ ናት አለኝ። ምንድን ነው ደግሞ እሱ ልጅ የኔ ጌታ እንደው ምንድን ነው ደግሞ እሱ ስል እንዴ በየቦታው ነው እኮ ዶክተር አብይ ሲፈልግ በየቦታው ነው የሚሰካት፣ በየቦታው በየመስሪያ ቤቱ ነው እኮ የሚከታት፣ ሲም ካርድ እኮ ነው ስሟ ብሎኝ ርፍ አለልሻ።
እናንተ አንዳንድ ደግሞ ምን ትላላችሁ? ምንድነው ከንፈርሽ የሚያክለው? ምንድነው ከንፈርሽ የሚያክለው? ቤት ልጅ እንዲህ ጩጬ ልጅ ካላችሁ ህፃን የነሱን ሽንት ማለት ነው እዚህ ላይ እንደ ሶፍት ታደርጉና ከንፈራችሁ ማወፈር የምትፈልጉት እንደዚህ
2012 እንዲህ በኮሮና ሳቀ ምጥጥ እንዳረከን አይመልስህ። በዛው ገደል ግባ። አንተ የደረስክበት ቦታ አያድርሰኝ። ምቀኛ። 2013 እንኳን ደህና መጣህ። እንዲህ ካላወፈርከኝ አንተም የዛሬ 12 ወር ገደል ትገባለህ። መልካም አዲስ ዓመት።
ብልጽግና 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 ስትለኝ ከርማ ብልጽግናን አይተሻል ወይ? ብልጽግና ከገዳዮች ሸሽተሻል ወይ? ብልጽግና የወንድምሽ ሞት አሞሻል ወይ? ብልጽግና አስገዳይ ነው ብለሻል ወይ? ብልጽግና አይ ብልጽግና አይ ብልጽግና አይ ብልጽግና አይ ብልጽግና አፍረው ይቆዩ አፍረው ጥቁር ጨለማን ሞልተው ባስገደሉ ልክ ስመው 30 ዲናር መርጠው እንደ ሸጡን ልክ ስመው ከሰው ልጅ በታች ሆነው አፍረው ይቆዩ አፍረው አፍረው ይቆዩ አፍረው አፍረው ይቆዩ።
Let me sit this ass on you. Show you how.
No more ነፍጠኛ፣ no more ነፍጠኛ፣ no more ዘረኛ፣ no more በረኛ፣ No more ግቢ ግቢ፣ No more ንፍጣም፣ No more ቆማጣ፣ No more ቆምጬ፣ ኦሮሞ for life፣ አማራ down፣ እናታችሁ ትበዳ፣ እናታችሁ ትበዳ።
No more ዘረኛ፣ No more በረኛ፣ No more ግቢ ግቢ፣ No more ንፍጣም፣ No more ቆማጣ፣ No more ቆምጬ። ኦሮሞ for life። አማራ down።
No more በረኛ፣ No more ወልከረቹ፣ No more ወልከረቹ፣ No more ጀቴ ጀቴ፣ No more ዶከቹ፣ No more መጋረጃ፣ ኦሮሞ for life፣
No more በረኛ፣ No more ወልበረቹ፣ No more ወልከረቹ፣ No more ጀቴ ጀቴ፣ No more ዶከቹ፣ No more መጋረጃ። ኦሮሞ for life።
ወላሂ ቢላሂ አማሪ ነፍጠኛን ነፍጠኛን warri amantan warri amantan
አማሪ እናታችን ልብዳ፣ እናታችን ልብዳ፣ ብልጽግና እናታችን ልብዳ፣ ብልጽግና አብይ እናትን ልብዳ፣ አብይ።
እናታችን ልብዳ።
እኛ ሰፈር ለቅሶ ተፈጠረ። ማን ነው የሆኑ ሰው እንደ አጋጣሚ አረፉና ለቅሶ ላይ እኔ ጓደኞቼ ምናምን ሆነን ተቀምጠናል። ተቀምጠን እያለ አንድ የሆነ በጣም ትንሽ ወጣት ነገር ነው፣ ትንሽ ገዘፍ ይላል እና ሲገባ አለቃቀስ ተው፣ አቤት ወንድሜ ወንድሜ እኔ ልሙት ብድግ ይላል፣ ፍርጥ ይላል፣ ከላይ ይነሳል፣ ላይ መሬት ይወርድ ጧ እያለ ፈርጦ አልቅሶ አልቅሶ ምን ብሎ ከኛ አጠገብ መጣና ቁጭ አለ። ከዛ የሆነ ሰዓት ላይ ቀስ ብሎ ዞረና አባ አለ። አቤት ስለው የዚህ ቤተሰቦች ግን በጣም መጥፎ ናቸው አለ። እንዴት ስል ይሄ ሁሉ አልቅሼ ምግብ አይሰጡም እንዲ አለ። አረ እናቴ አፈር ታስበላ፣ ሟቹ ራሱ በረሃብ ነው የሞተው አልኩ። አጠፋኝ ነው አላጠፋ።
Otakiti, otakiti asii ragadii yoo ragaddu yoo ragaddu yoo ragaddu mormi kee sirti. Heerii qabdi. Awwayyee!
አረጋጊው ቀስ አረጋጊው አረጋጊው ቀስ አረጋጊው አረጋጊው አደጋለው ከነ ውበትሽ የሚገርም።
መጎረድ የዘር አለብን። ከንፈራችን ማርናት ትቀመስልን፣ ከንፈራችን ማርናት።
መጀመሪያ የወደደኝ በ shape ኤ ነው፣ በቅርጼ።
አቤት አቤት፣ አመጣሽው ደግሞ። እሺ።
እውነቴን ነው። ከኋላ ሲያየኝ 18 መስዬው ሲጠራኝ መለስ ስል 28 ነሽ እንዴ አለ።
ወይ ቀለምዬ ደግሞ አበዛሽው። 28 እንደ እዚህ ሀገር ከመጣሽ ነው ወይስ እድሜሽ ነው?
እውነቴን ነው። በቅርጼ ነው የወደደኝ እና አሁን ምርጫው ስለደረሰ ሸንቀጥ ብዬ ለመጠበቅ ነው ለስፖርት ወይም ጂም የጀመርኩት።
ወይ ጉድ! እንዴ ከ28 ወደ 25 ዝቅ ልትይለት ነው?
ታዲያስ ምን ይጎለኛል?
እንዴት አይነት ነገር ነው እባካችሁ?
አይደለም እንዴ? አየህ።
ቀለም ወሰን ግድ የላችሁም፣ በእኔ ይሁንባችሁ። እናንተ አይደለም በስፖርት ልትስተካከሉ እንደ እርሳስ ቢቀርጿችሁም አትስተካከሉ።
እንዴ ናትና ቀለሟ ምን ሆነሃል ግን አንተ?
ምንድን ነው የምትለው አንተ? ላፍለህ
እንዴ?
አይደለማ።
ኧረ በስመ አብ።
በዛው ሂድና 2 ፓውንድ አምጣልን። አንዱን ጥበሰው እዛ። እንደው ይሄ እንደው አፉ እንኳን ለገት ትንሽ የሌለው በእናትህ ምን አይነት ነው?
በስመ አብ።
በስመ አብ።
ሽሩሩሩሩ ሽሩሩሩ ሽሩሩ ማለቴ ምክንያት ሆኖይ ማባበሌማ አንተን ለማጣቴ።
ከአንቺ ሳይሆን ከራሱ መጥቷል፣ በቃኝ ብሎ መሄድ መርጧል። አንቺ ሁሌ ተፈላጊ ነሽ፣ የት ይደርሳል ራሱ ቢሸሽ። እንዲህ እኮ ነው የፍቅር አባቴ፣ ይለቅሻል በራሱ ጊዜ። እምቢ ብሎ ለሄደ ማስረሻ ይሰጥሻል ጥሩ መካሻ።